ንቃቃት።
ባለፈው የድራማው ክፍል አቶ ይልማ ህይወትን ለምን ተገኝን አስቀየምሽው በማለት በመቆጣትም በማባበልም እያደረጉ ጠየቋት። ህይወት ተገኝ ከዚህ በኋላ እንዲሸኛት አትፈልግም። አንድም መምህር ተናኜ ስላስጠነቀቀቻት፣ ከዛም በተጨማሪ የሰውን አፍ ፈርታ። አቶ ይልማ ግን መምህር ተናኘም ሰውም አያገባውም በማለት እየተናገሩ ሳለ እነግዛቸው ህይወት እንደገመተችው ከሄዱበት ሰርግ ተመለሱ። ህይወት ስታያቸው በጣም ደስ አላት። አቶ ይልማ ግን አኩርፈው ጥለዋቸው ሄዱ። በታደሱ የምርቃት ግብዣ ላይ የተገኙ ሰዎችን ታደሱ መልካሙም ወዲህ ወዲያ እያሉ እያስተናገዱ ነው። ማስረሻ ግን በቦታው ያለ አይመስልም። አቶ አለምነህም አልመጡ። የማስረሻ ሁኔታ ግር ያላት ታደሱ ቆይሻው ምን ሆኖ ነው እያለች መልካሙን ጠየቀችው። መልካሙ የማስረሻን ሁኔታ ልብ አላለውም። በዚህ መሃል ግን ማስረሻ በንዴት መጥቶ ሰዓት የት ነው? የት ነው የደበቅሽው? ሲል ታደሱ ላይ አፈጠጠባት። እነ ታደሱ ምን እንደሚሉ ግራ ገባቸው። እነ በጋሻው እነ መምህር ብርሃኑን አግኝተዋቸዋል። እንሰራላችኋለን ብለው የተቀበሉትን ስራ በማቋረጣቸው ይቅርታ ጠየቋቸው። እነ ትዝታ ይቅርታቸውን የተቀበሉ ይመስላሉ። በወሬያቸው መሃል የእርግዝና መከላከያ ጉዳይ ተነሳና በጋሻው አሁን እንኳን መጠቀሙን ወደ ማቆሙ ነን በማለት ሲናገር ትዝታ አላልኩህም በማለት ጥርጣሬዋ ልክ እንደነበረ ለመምህር ብርሃኑ አረጋገጠችለት። መምህር ብርሃኑ ውሳኔያችሁ ልክ አይደለም ብሎ ተናገረ። እነሱ ደግሞ አያይ አሁን ያለው ሁኔታ ይህ ነው ብለው መለሱለት። አድማጮች፣ ክፍል 115 ንቃቃት ድራማ ቀጥሎ ይቀርባል።
ማስረሻ እየሰማሃት ነው?
አዎ መልካሙ፣ እየሰማኋት ነው።
እንግዲህ ያው እየሰማኸኝ ከሆነ
ሰማሁሽ እኮ ታዱ። እንግዶችን አስተናግደን ከጨረስን በኋላ ሰዓትን እንፈልጋለን እንዳልሽኝ ሰማሁ።
አይ እንግዶች ፊት ሰዓት ጠፋኝ ስትል ቢሰሙ የባለቤቱን ምርቃት ጠርቶ ሌባ ይለናል እንዴ እንዳይሉን ላንተ ነው የሚጨንቀው።
አይደል?
ታደሱ፣ እዛ ጋር ያሉትን እንግዶችን ተመልከች እስቲ። ሊሄዱ መሰለኝ የተነሱት።
ነው። አትጫወቱም ነበር? ልትሄዱ ነው?
ማስሬ ይቅርታ አድርግልኝና እውነት የሰዓት መጥፋት ብቻ ነው እንደሚያበሳጭ?
እንዴት ነው የማያበሳጨኝ? ቤቴ ውስጥ ያለቃ መጥፋት ከጀመረ
ጠፋ ለማለት እኮ መጀመሪያ ቤት ውስጥ ፈልጋችሁ ማጣት ይኖርባችኋል። መቼ ዕለት ነው ከሰመመን ጋር ልብስ ሊገዙ ወጥተው የገበያ አዳራሽ ስትገናኙ?
አጋጣሚ ነው አልኩ።
አዎ የምልህን እመነኝ ብለኸኝ አምኜሃለሁ። ስለዚህ አንተም እንግዶቹ እስከሄዱ ታገስ ስልህ ታዳምጠኝ ይገባል።
እሺ።
በጣም ነው የማመሰግነው መልኬ። እና እስቲ እንግዶቹን ታክሲ ድረስ ሸኝልኝ።
እሺ እሺ። ማስሬ ሰዎቹን ሸኝቼ እመለሳለሁ። አደራህን ማስሬ ግን።
እሺ፣ እንግዶቹ እስኪሸኙ ምንም አልልም።
ማስሬ ቻው እያሉ እኮ ነው።
እሺ እሺ፣ እግዚአብሔር ያክብርልን፣ እናመሰግናለን።
ከደገሱ አይቀር እንደዚህ ነው።
ዮናስ ነህ እንዴ?
በእውነት ማስረሻ ቅልብጭ ያለች ግርግር ያልበዛባት ምርጥ የምሳ ግብዣ ነው
አይደል?
የብዙ ተመራቂ ተማሪዎችን ድግስ ሄጃለሁ። አብዛኛዎቹን የሚያመሳስላቸው እስከ ምሽት መንዛዛታቸው ብቻ ነው። የሚገርመኝ ምን እንደሆነ ታውቃለህ?
ምንድን ነው?
ተመረኩ ብለው እንደዚህ ደግሰው 2 እና 3 ዓመት ስራ ሳያገኙ ቁጭ ሲሉ።
ምን ይደረግ ብለህ ነው? ግን ምሳ በደንብ በላህ
እንዴ? ምን ጥያቄ አለው? አድናቆት አይመሰክርም?
ከበላህ ጥሩ ነው። ደጋሽ ሲበላለት ነው ደስ የሚለው።
አታስብ። ቆይ ሳህኖቹን በማንሳት ላግዝህ።
አይ አይ አመሰግናለሁ፣ አትቸገር።
እንዴ አይዞ፣ ድግስ ጠርተው ስራ አሰሩኝ ብዬ ስማችሁ እንዳላጠፋው ፈራ እንዴ?
እኛም አናሰራም እንጂ።
ማስረሻ፣ ይህን ሁሉ ሳህን ብቻ ነው እያነሳ ያለው?
ደግሶ ማብላት ብቻ ሳይሆን የተበላበትንም ማንሳት አንዱ የድግስ አካል ስለሆነ ብዙ አትጨነቅ።
ዝም ብዬ መቀመጥ ስለማልወድ ልስራ ብዬ እኮ ነው።
እኔን ይከብደኛላ።
ምን ነው ሸክላ ሳህኖችን ይሰብርብኛል ብለህ ነው?
አረ እውነት እውነት ሰው አጥቼ እንዳይመስልህ ራሴ መሰብሰብ ስላለብኝ ነው።
አምርረሃል።
ታደሱን ቻው ለማለት ወረፋ አልደርስ ብሎ ሆኖ መቀመጡ የጨነቀ?
አንድም እሱ ነው። ሌላው ግን
ሌላው ምን? እንግዶቿን በየተራ በመሸኘት ተጠምዳለች። ግን ከመጣ አግኝተሃታል አይደል?
አዎ። እሱስ
እና ለምን ትጨነቃለህ ታዲያ? ሂዳ በቃ። መሄድ የፈለክ ስለመሰለኝ ነው እንዴ? ያው እኛ ወንዶች እንዲህ ያለ ግርግር ውስጥ ብቻችንን መቆየት ይጨንቀናል።
ቆይ እንደው መጣ።
አይ አይ አይ፣ እነኛ ቆመው የሚጠብቋት እሷን መሰለኝ። አላልኩም? ያዟት። ወይ ለምን እዛው ጋር ቻው ብልሃት አትሄድም?
ቻው ማለቱ መች ከበደኝ።
እና
ላገኛት የፈለግኩት አንድ የምሰጣት ነገር ስላለ ነው።
አይ ዮናስ፣ አንተም ስጦታ ለመስጠት።
ስጦታ እንኳን አይደለም።
እና ምንድን ነው እሱ?
ታደሱ አንዴ ነይ።
እሺ።
ይሄ የድጋፍ ደብዳቤ ነው። ሌላ ድርጅት ስራ ስላወጣ ይህንን የድጋፍ ደብዳቤ መያዝ ይጠቅማታል ብዬ ነው።
ዮናስ ተነሳህ እንዴ?
ወይ ቆየ ቆየ። ወይ አላጫወትሽው። ብቻውን ተቀምጦ ሲደብረው ምን ያደርግ ብለሽ ነው?
ኧረ አልደበረኝም። ይልቅ ይህችን የድጋፍ ደብዳቤ ልሰጥሽ ስለፈለግኩ ነው የቆየሁት።
የምን የድጋፍ ደብዳቤ?
ጓደኛዬ ለድርጅቱ ጎበዝ ሰራተኛ ፈልግልኝ ብሎኛል። እኛ ጋር ስትሰሪ የነበረሽን የስራ ብቃት ገልጬ እንዲቀጥርሽ የሚያነሳሳ ደብዳቤ ጽፌልሽ ነው።
አመሰግናለሁ።
ታደሱ፣ እንግዶችሽን በክብር ሸኝቻለሁ። ይኸው እንግዲህ መጣሁ።
ይኸውልሽ እንኪ አንብቢው።
እንዴ
ምነው ደነገጥክ?
አይ ምንም። ዮናስ የምታስብላት ነገር በጣም ደስ ይላል። በቃ ቻው፣ መልካም ቀን ይሁንልህ።
ለእናንተም።
እሺ፣ እደውላለሁ።
ማስሬ፣ የማባረር ያህል እኮ ነው ያልከው። በዛ ላይ ስሜት ልክ አይደለም።
እጁን አየሁት።
የማንን እጅ? ምንድን ነው የምታወራው?
ምን ሆናችኋል? ማስረሻ፣ ማስሬ፣
ወይ ጉድ!
ምንድን ነው?
ቆይ መጣሁ። ዛሬም አልለቀውም።
ማንን? ምንድን ነው የሆንከው?
አንተም የሆነውን አታውቅም እንዴ መልኬ? ፊቴን ዞር አድርጌ እስክመለስ ምን አጋጠመ ማስሬ?
እንዳላወቀ አትሁኚ። እጁን አይቼዋለሁ።
ማስረሻ እንዴ ወዴት ልትሄድ ነው?
እስኪ ተረጋጋ ማስሬ።
አንተ የማታውቀው ነገር አለ መልኬ።
እኔም እንደዚህ ስላደረገ ነገር ምንም አላውቅም።
እውነት? ኧረ አታውቂም። እንግዶቹን ሸኝቼ ሰዓቱን እንፈልጋለን ያልሽው ለካ በድብቅ የሰጠሽውን አድርጎት ስለመጣ እንዳይታይብሽ ነበር።
ስለምንድን ነው የምታወራው?
በአንቺና ዮናስ መካከል እየተካሄደ ያለውን ነገር ማወቅ እችላለሁ።
ምን?
መልካሙ፣ ዮናስ እጁ ላይ የኔን ሰዓት አስሮ አየሁት።
እና ይሰሯ ምን ይደረግ?
ምን ይሰረዋ?
አዎ ይሰረው።
አንድ አይነት ሰዓት መሆኑ ነው እንደዚህ ያደረገ?
ኧረ አንድ አይነት ሰዓት። የኔን ሰዓት ወስደሽ የሰጠሽው አንቺ ነሽ።
አትሳሳት ማስሬ።
በቁም እየቀበርሽኝ ማስሬ አትበይ። ደግሞ ታውቂኛለሽ፣ እንዲሁ አንላቀቅም። እኔ ማስረሻ ጅል አይደለሁም። እሺ።
ውቢት።
አቤት። ምን አሉኝ የበጋሻውና?
ግድ የለም እናቴ፣ አይውልሽ አሁን ስለማልቆጣ ጨርሽው።
ሆሆ እኮ ምን ሊያዙኝ ፈለጉ?
እንዴ አሁን የተሰራ ወጥ አይደለም እንዴ? ለምን ዝም ብለሽ አታመጪውም?
ቢሆንም እየሞቀ ነው። መጣሁ መጣሁ።
ትቺ ጉደኛ ብቻዬን እንደብድ ስታስቀኝ ታያላችሁ።
ኧረ እኛም እኮ ምን እየተነጋገራችሁ ነው የምትሳሳቁት ብለን ተላቀች ጋር እየተያየን ነበር።
የበጋሻው እናት ብላ ሳትጨርስ ስትተወው አልሰማችኋትም?
እንጃ ልብ ብለሽ አላቀች።
ኧረ
እኔማ እንዲች ብለሽ የበጋሻው እናት ስትይ እንዳትጠሪኝ ብዬ አስጠንቅቂያት ስለነበር ነው።
ነው እንዴ?
አዎ። ምን ነው ፊት ቅጭም አለ?
ኧረ አላለም።
ያኔ እንደሱ እንዳትጠሪኝ ስላት አሁን ደግሞ ግድ የለም ጥሪኝ ብዬ የሚፈቅድበትን ምክንያት እንዳለኝ መቼም አታጣው።
አዎ ላቀች፣ ብርዙን እየጠጣሽ።
እሺ።
አንተም ሚስትህም ባደረጋችሁኝ ነገር ነበራ። የምለውን እየሰማችሁኝ ነው?
አዎ አዎ እየሰማሁ።
አዎ እንዲህ እንደ ዛሬ የምናገረውን የምትሰሙ ስትሆኑ ደግሞ እኔ ስንታየው ጠብር ግፍ ብዬ የማስተናግዳችሁ እናት ነኝ።
ልክ ነሽ፣ እናውቃለን።
አንቺስ ላቀች?
በጋሻው እንደተናገረው ነው እማይ። ተያ በላይ ምን እጨምራለሁ?
አንጀትሽ ተሆነ ጥሩ። እንዴ በሉ ይኸውልህ በጋሻው ውቢት ሳትሰማን የቤተሰብ ሚስጥር እናውራና። ቆይ ለመሆኑ ስንት ብር ነው የተበደርከው?
ማንን?
ሄደ እንከፍ ማንን ይለኛል እንዴ? ተዙቤሬ ውጭም ብር የወሰድክበት ሰው ታለ አንድ ላይ ብትነግረኝ።
ማን ነው ይህን የነገረሽ?
እንዲህ ነችና ስንታየው። አሁን እሱ ምን ይጠቅማል? ተበድረሃል አልተበደርክም?
የጠየቁህን አትመልስም እንዴ በጋሻው?
ላቀች። አዎ ተበድሬያለሁ
እኮ። እንደ ልብህ መተህ ይሄንን ብር አምጪ የምትልበት የእናትህ መቀነት ብቻ እንዳልጎደለብህ አወክ።
አውቃለሁ።
ቃሉ አትበለኝ። ላፍህ ብለህ አውቃለሁ ስትል አትሸንግለኝ። የእናትህ አንጀት ቢሆን ሚስጥርህን ለጆሮ እንደማያበቃው ውሎ ሲያድርም በተገለጠልህ።
እምዋ ብድሩን ራሴ ስለምከፍል አንቺ ብዙም ባትጨነቂበት ግን ጥሩ ነው።
ማሳሰብ አለማሳሰቡን ለእኔ ብትተወውና ስንት ብር እንደሆነ ብቻ ተነግረኝ።
ኧረ ምን ያለዳ ነው እና 470 ብር።
መገነኔ መገነኔ፣ 3 ወር ከሚያስተዳድረው ያንተ እጅ ላይ ነው ይህንን ብር ተነስቶለት አያሳስብም የምትል? በል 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 እንካ ተሱ ላይ ቁጠርና ውሰድ። በል ውሰድ።
አሃ ይሄ ለሰው የምሰጠው ብር ነው ስትይ አልነበር እንዴ?
እንዴ ናትና ስንታየው፣ ስማ ደሞም እኔ ስንታየው መቀነቴ ነጥፎ ስለማያውቅ አታስብ።
ታልሽሽ እንዲሁ አመሰግናለሁ። እምታዥኝ ስራ በማገዝ ውለታሽ እንደማካክስ ቃል እገባለሁ።
እናንተ ይቅርታ በረሃብ ገደልኳችሁ አይደል?
እንዴ የሴትና የቄስ እንግዳ የለውም ስትይ አንቺ ወደ ኩሽና ገብተሽ
ያው አሁን ደርሷል። እንጀራው ላይ ገልበጥ ብቻ። ቆይ እጃችሁን።
ኧረ ቆይ እንጂ ተታጠብንማ ቆየን እኮ።
በሏ ገበታውን ከበብ አድርጉትና ሳይበርድ።
ኦሽ እንደሷ ማን ላቀች መካሻን ወዲህ በያትና ሊያዝልሽ እናቴ አምጪ ሊያዝልሽ።
ኧረ አልከበደችኝም እማይ።
ፈታ ብለሽ ይህንን ማዕድቢ አምጫት አልኩሽ እኮ ወዲህ በይ እንዴ አምጫት።
እንዴ ያዙ እንጂ ብሉ።
ይኸው ቲ አንቺ ይሄ ደግሞ ተየት ብቅ አለበኝ።
በጋሻው ጎመን በአይብ ይወድ የለ ተቤት ይዤው መጣሁ።
እሱን ነበራ ስታሞቅ የነበረው። አይ ውቢት መቼም በጋሻው እንደው አመሰግናለሁም አትላት።
አረ እላለሁ ሸጋ ነው።
ወጥ ማውጣቱን እንኳን ላግዝሽ። በፍጹም እኔው ጨልፈዋለሁ። ይልቅ እናንተ በደንብ ያዙ ብሉ እንጂ።
ወይ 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 በስመ አብ በስመ አብ አቤት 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 አቤት
አረ ብሉ።
ምዋ ምን ነው ስቅጥጥ አለሽ?
ውይ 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 ላቀች ተወንበሯ ተነስታ የሸክላውን ድስት ልትይ ስትል የዛለቱ ነገር ትውስ ቢለኝ ነው። ውይ ውይ ውይ
ራሷን ስታ የወደቀችው። አቤት አቤት ፈጣሪ እኮ ነው ያተረፋት።
እንዴ ምግብ ላይ እንዲህ ያለ ነገር ማስታወስ ይገባል። በጋሻውና ምን ነው?
እውነት ነው እውነት ነው እናቴ፣ አፈር ልብላ ልክ ብለሻል። አዎ በሉ እናቴ እሱን እንርሳውና እንብላ። ያዙማ እንግዲህ የተፊታችሁ ያዙ እንጂ ይሄንን ይሄማ ሊበላው ነው።
እንዴት ነው?
ሮሮሮሮ በዛ ጎን ሙሉ የታወቀ ባለሙያነትሽን ማንን ነው የምትጠይቂው?
እሱስ ልክ ነው።
እንደው ለመሆኑ ምን ትያለሽ ላቀች?
ኧረ ልክ ነው እማዬ። መካሻይ ያሽስቶችን እንኪ እናቴ።
እኔ የምለው ጤና ጣቢያ ወደምትሉት ሄዳችሁ ታዲያ?
አይ እምዋ ስራው መቼ ፋታ ሰጠን ብለሽ ነው?
ይህን ሁሉ ቀን ምን ትሰራላችሁ?
አሃ የእርሻው ስራ ለማን ይተው? በዚያ ላይ ላቀች አልተሻላትም እኮ።
በሽታ የሆነባት ነገር ምን ሆነና?
አልገባንም እማይ።
ታዲያ ፊቱንም ለበሽታ የዳረገሽ እያዞረ የሚጥልሽ መከላከያው ስለሆነ እሱን ማስወገድ ነዋ መፍትሄው። በቃ
እሱ የሚጣራው እዚያው ሄደን በመመርመር ይመስለኛል። ስለዚህ
ምንድን ነው ይጣራል የምትለው?
ምን ሆነሃል አንተ? ቆይ እኔ የምለው ምን አይነት መድኃኒት ነው የሰጡሽ አንቺ?
በእጅ የሚቀበረው ነዋ።
እጃቸው ቁርጥ ይበል፣ ቁርጥ ያርገውና ሄደህ እጇ ውስጥ እንደከተታችሁ አውጡ ትላቸዋለህ እንጂ ምርመራ ብርበራ ተጣርቶ ቅብጥር ስጌ ትላለህ።
ቆይ እንጂ ቆይማ፣ ኧረ ተረጋጊ፣ ምን ሆነሽ ነው? እኔ ማለት የፈለግኩት እኮ
ማለት የምትፈልገውንና ያደረግከውንማ ታውቃለህ። ሚስትህን በሽተኛ ተማድረግ ውጪ ያመጣኸው የለም እንጂ። አዎ ከዚህ በኋላ ሚስትህን በሽተኛ ትሆን ፈጣሪ ፈቅዶ።
አይቆጡ እንጂ እንዴ።
የሚናገረውን አትሰሚውም ውቢት? ተሚስትህ እጅ ውስጥ ይሄን ነገር ወዲያ አሽቀንጥረህ ፈጣሪ የሚሰጥህን ፍሬ ትቀበላለህ።
አረ እንደው ምግቡ ቀዘቀዘ፣ እንብላዊ።
ስማ ተፈራ ደግሞ አብሬህ ወደ ጤና ጣቢያ ልሂድና ማድረግ ያለባቸውን እኔ ልናገርልህ።
ምኑን ነው ምፈራ? ስላልተመቸኝ ነው ሰሞኑን እንሄዳለን አልኩሽ እኮ።
አልመሰለኝም።
የበጋሻው እናት ባልፈልግም ፍርሃቶት ስለተሰማኝ ጣልቃ ገብቼ አንድ ነገር ብል ይፈቅዱልኛል?
ወይ ቀጥይ እናቴ።
ረጅም ጊዜ የወሊድ መከላከያ በመጠቀሟ ለችግር የተዳረገ ሴት ስለማቅ ነው ስለሷ።
ማነች እሷ አንቺ?
ሚስጥር ቢሆንም ማለቴ ታሪኳ ነቻ።
ታሪኳ?
ታዲያስ በይ ምክንያት ነው እንዲህ ሆስፒታል የምትመላለሰው? ታዲያስ
እኮ በሚስትህ ላይ ይሄ ደርሶ ማየት ነው ወይስ እርግፍ አድርገህ መከላከያውን አቁመ ፈጣሪ የሚሰጥን ጸጋ ትቀበላለህ? መልስልኝ።
ኦሆ ግፋ የኔ ጀግና! አቤት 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 አቤት!
እንዲህ ይህ መሬት እንዲህ ድንጋይ ብቻ የሆነው ከመቼ ጀምሮ ነው ጊዜ?
አሃ ኋላ ለምን ይመስልሻል በጠዋት እርሻ ይዤሽ የመጣው ፀሐዬ? የአበይ አውድማ ባረሹ ቁጥር ድንጋይ ስለሚተፋም አይደል እንዴ?
እንዴ ያንተ መሬቱ እኮ እንደዚህኛው ኮረት ያረገዘ አይደለም አይደል?
አሃ አበይ ተሳስቶ ጥሩውን መሬት ነው ለእኔ የሰጠኝ። አንድ ቀን ፊቱን ያዞረብኝ ዕለት ቀይረኝ ይለኛል መቼም እሱ።
ያንተም የሳቸውም መሬት እኮ ምርት የሚሰጥ ነው። ቢያለፋ እንጂ ምርት አነሰኝ አያሰኝም።
ግፋ ቡሬ! አቤት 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 አቤት! አሁንስ እጄም ዛለ አንቺው። ፀሐዬ ፈጠንም በልኝ። አባይ ከመጣ ደግሞ ቁጣውን አንችለውም እምዋ።
አይ ጥፋቱ እኮ ያንተ ነው ግዛቸው።
አንቺም እኔኑ ነው የምትወቅሽው?
የገነነ ሰርግ ለመታደም አልባብ ከመሄዱ በፊት አታርሰውም ነበር
እንዴ? የእኔን መሬት ሳርስ ጊዜው ደርሶብኝ ከፍቼ መሰለሽ እንዴ ፀሐዬ?
ማስቀደም የነበረብህ የእሳቸውን ነበራ።
ተዚህ ላይስ አልተሳሳትሽም ስመለስ አደርሰዋለሁ ብዬ ተዘናግቼ ራስ ወዳድ ሆንኩ መሰለኝ።
እኮ።
አንቺው ግፋ አንተ። አቤት ይሄ ደግሞ ልግመኛ ሆነስ። አንቺው ምን ወይ ወላግድሃል ጃል።
እንዴ ተወዲያ የሚመጣው ተገኝም አይደል እንዴ?
የታል?
ያ
አሃ ወደ አንቺ እሱ ነው። አቤት አቤት አቤት! በዚህ ጊዜ አቤት በዚህ ጊዜ ግብርና ቢያቅ አግዘኝ እለው ነበር ጣዬ።
ግዛቸው እንዴት አድራችኋል?
አድረን በሬ ጠምደናል ተገኘ።
ምን ሆኖ ነው እንዲህ የሚጣደፍ አንተው?
እውነትሽን ነው። አንቺ ምን ኩኖ ነው
እንዴ?
ምን እያደረክ ነው ግዛቸው?
እንዴ
ምን የሚሉት የጅል ጥያቄ ነው። በል እያረስኩም እያየኸኝ አይደል እንዴ አንተው?
አይ አልነገሯችሁም እንዴ?
ምንድን ነው የሚነገረን?
ምን ጋሽ ይልማ እኮ መሬታቸው ሌላ ሰው እንዲያርስላቸው ፈልገው።
አንተው እንዴ እኔ የት ሄጄ ነው ሌላ ሰው የሚያርስለት? በል
አባት ባንተ አኩርፈዋል።
ኧረ
ተገኝ ምንድን ነው ነገሩ?
ወይ ጋሽ ይልማ መሬታቸውን የሚያርስላቸው ሰው ለመቅጠር ፈልገው እኔን አናግረውኝ ነበር።
አንተ ሰውዬ ይኸውልህ ዳርዳርታውን ተውና አንተ ምን ልትሆን እዚህ መጣ?
ግዛቸው ያው ልነግርህ ነው የመጣሁት።
ምኑን የምትነግረው?
ጋሽ ይልማ ሌላ ሰው ቀጥሯል።
ኧረ
በቃ ይኸው ነው።
አንተ ዝም በል እባክህ። እንዴ ይሄን አያደርገውም አበይ። አድርጎትም ከሆነ
የተቀጠረውን ሰው ፈልጌ ያመጣሁት ደግሞ እኔ ራሴ ነኝ
እኮ አንተው።
እንዴ?
አዎ የሚያርስ ሰው ፈልገህ አምጣሉኝ። አገኘሁላቸው። በቃ አገናኘኋቸው።
ሰውየው አሁን መሬቱን ለማረስ ይመጣል።
አንተ ዝም በል ወግድልኝ ከዚህ ካጠገቤ።
ግዛቸው ተረጋጋ እንጂ ምን ሆነህ ነው?
ወግድልኝ ዝም በል እባክህ። እንዴ አንተ ማን ኩነህ ነው አራሽ የምታመጣው? በል።
አልሰማኝም እንዴ ግዛቸው? አባትህ አምጣ አለኝ አመጣው።
ምን አገባህና?
እስቲ ቆይ።
አባትህ አምጣ ይለኛል እንዴ አንቺው? አንተ ምን አገባህና በእኔና በአባቴ መካከል ጣልቃ የምትገባው አንተ ማነህና?
እስቲ ግዛቸው ቆይ እንዴ ተገኝ እኮ እውነቱን ነው
እኮ እና
ይዲ አንቺ እባክሽ ወግጂልኝ። ምንድን ነው የምትይው አንቺ? በማያገባው ገብቶ እየፈተፈተ እያየሽው እውነቱን ነው አትበይኝ ደግሞ።
እንዴ ሰው አምጣ ያሉት እኮ አበይ ናቸው
እኮ እና
ዝም በል እንዴ አንተ ዝም በል ጥልቅ አትበል። ማነህ ተገኝ እንዴ እኔ በአባትና ልጅ መካከል መግባት አልፈልግም ማለት ትችል ነበራ።
ብያለሁ እንዴ ለምን አትሰማኝም? ብያለሁ። ጋሽን አልሰማ አለኝ። ምን ላድርግ እኔ? እሺ
አልሰማ ሲል አመጣህለት።
ግዛቸው ከአልባብ እስኪመጣ ታገስ አልኩት፣ አልቀበልም አለኝ። እሺ ምን ላድርግ? እሺ ምን ማድረግ ነበረብኝ?
ግዛቸው ቆይ እስቲ ተገኝ፣ አንተም ረጋ በል፣ ጊዜም ደግሞ ተረጋጋ።
ንገረኝ።
የአበይን ጸባይ እያወቅ ተገኝ ላይ አትፍረድበት። እንዴ አንድ ነገር ላይ ችክ ካሉ እንደሆነ አይመለሱ እሳቸው።
ያው እንዲያውም አራሹን አስከትሎ መጥቷል። እሱን ጠይቀው።
ግዛቸው እንዲሁ ስሞትልህ ተረጋግተህ አናግራቸው። እንዲሁ በልጆቻችን ይዣለሁ። እልህ ከተጋባህ ደግሞ ይብስባቸዋል።
ምን አለ ብትይኝ ጣዬ።
ምንድን ነው የምትሰሩት እርሻዬ ላይ እናንተ?
ጫኔ ጫኔ፣ አንተ እዚያው ቆይ፣ እነሱ ይነጋገሩ። እሺ ቆይ እዛው።
መልስ የላችሁም ወይ?
ስታየኝ ተዚህ ከብት የማግድ እመስላለሁ እንዴ?
ለምንድን ነው ማረስ እንደማይችል ያልነገርከው ተገኝ?
ጋሼ መንገር ያለብኝን ነግሬያለሁ። የቀረው የእናንተ ነው፣ እናንተ ተወያዩበት።
ወይኔ ግዛቸው፣
ወዴት እየሄድክ ነው ታዲያ አንተ?
ወደ ሱቅ ልሂድ። እናንተ ተስማሙ ጋሼ፣ ልሂድ። እሺ
ማነህ ግዛቸው በላሁን የጠመድከውን ባለበት ትተህ ውልቅ በል።
አልልም አልልም። ትሰማኛለህ? የአባቴ መሬት ነው፣ አርሳለሁ።
አባትህ አታርስም ካለህስ?
እንዴ ተረጋጉይ። እንዲህ ስትናቆሩ የሚያያችሁ ሰው ምን ይላችኋል?
የፈለገውን ማለት ይችላል።
አበይ
አያርስም ብያለሁ፣ አያርስም።
እንተያያለን እንግዲህ።
አበይ ለምን በእርጋታ አትነጋገሩ?
አንቺው ራስሽ አይደለሽም ለዚህ ሁሉ ምክንያቷ አፍንጫውን ይዘሽ እንዳሻሽ እየነዳሽው ተረጋጉት ያለሽ መልስ።
እኮ ነው።
ይሄ ሁሉ የመጣው ትሰማኛለህ? ይሄ ሁሉ የመጣው መሬትህን ሳላርስ አልባብ በመሄድም አይደለም።
አልባብ የሄድከው የእሷን ወንድም ሰርግ ልትታደም መስሎኝ።
እንዴ ሰርግ ብንሄድም እኮ መሬቱ የመታረሻ ጊዜው አላለፈም። ለምን ያመራሉ አበይ?
በአንቺ ቃል ማደሩን እስካላቆመ ድረስ በደንብ አድርጌ ያመራለሁ።
እዲያ
በሉ አሁን ከእርሻ መሬቴ ላይ ዞር በሉልኝ። ማነህ ጫኔ? ና ና ስራህን ጀምር።
ትሰማኛለህ አበይ? እኔ ተዚች እርሻ ላይ ንቅንቅ አልልም። ስማኝ ጫኔ፣ ወደዚህ ቀርበህ ሞፈር ጨብጣለሁ ብትል ውርድ ከራሴ በል። እንግዲህ ይኸውልህ አበይ፣ ትሰማኛለህ አበይ?
እኮ ምን ልትሆን?
እኔ ቆሜ እሱ የአባቴን መሬት አርሳለሁ ካለ አሳየዋለሁ። ወግጅልኝ ፀሐዬ፣ እባክሽ ወግጅልኝ።
ኧረ እንደው እንደሱ አይደለም።
አንቺ ሴትዮ
እስቲ ተረጋጋ።
አይ ምን አለ ዞር ብትይልኝ።
ወይ ጊዜ ምን ሆነሃል አንተ?
ኧረ ግዛቸው
እንዴ
እስቲ እንግዲህ የምታመጣው ነው ያለው።
አይ
የምታመጣው ነው ያለው።
አይ ግዛቸው፣ እንዴ ይኸውልህ ትሰማኛለህ?
ና ና ጫኔ ና።
አያርስም አልኩህ እኮ አያርስም።
ኧረ ጊዜ እንዲሁ
አያርስም። እንዴ አንተ ደግሞ የማን ነው አይነ ደረቅ? እንደው በጫካው ሚካኤል ቆመህ ታየኛለህ እንዴ?
ኧረ ጊዜ እባክህ።
የማን ነው አይነ ደረቅ?
እንዴ ጊዜ ልትሆን ነው አንተ?
አይኑን ነበር መጓጓት። ኧረ ዞር በይልኝ እባክሽ ፀሐዬ።
እንዴ ጊዜ ኧረ እንደው በልጆቻችን ጊዜ እባክህ።
ልቀቂኝ ፀሐዬ፣ ልቀቂኝ። አንተ አይነ ደረቅ ዞር በል ካጠገቤ።
ተገኝ ከአቶ ይልማ የተነገረውንና እሱም የገባውን ቃል አክብሮ የአቶ ይልማን መሬት የሚያርስ ሰው ፈልጎ አግኝቶላቸዋል። ይህንንም ጉዳይ ለነግዛቸው ነገራቸው። ግዛቸው የሰማውን መቀበል አቃተው። ከዛ በላይ መደፈሩ አንገበገበው። ያኔ ነው አቶ ይልማ መሬቱን ከሚያርስላቸው ሰው ጋር የመጡት። ግዛቸው ጫኔ የተባለውን አራሽ ሲያይ ንዴቱ አፍንጫው ላይ ደረሰ። እኔ ቆሜ እሱ የአባቴ መሬት ለማረስ ከሞከረ የሚሆነውን አሳየዋለሁ ብሎ በንዴት ተነሳ። ወይዘሮ ስንታየው እነ በጋሻውን አሳምነውና አስፈራርተው ላቀች እርግዝና መከላከያውን ጤና ጣቢያ ሂዳ እንድታቆም ተስማምተዋል። እንደ ስምምነታቸው ግን አድርሷቸው መሄድ አልቻሉም። ወይዘሮ ስንታየው በሽቀዋል። አንተ ነህ እዛው ወስደህ በሽተኛ ያደረካት እያሉ ተናገሩት። ከውቢት የሰሙትንም አሉባልታ መነሻ አድርገው ይህ መከላከያ የምትለውን ነገር ታቆማለህ አታቆምም ሲሉ አፈጠጡበት። ማስረሻ ሰዓቱን ያደረገበት ቦታ ጠፍቶታል። ግን ደግሞ አንቺ ነሽ የወሰድሽው ብሎ ታደሱን በቁጣ ጠየቃት። ታደሱ በተረጋጋ መንፈስ ትሰማኛለህ፣ አሁን ስለ ሰዓቱ የምንነጋገርበት ጊዜ አይደለም። እንግዶቻችንን እንሸኝና አብረን እንፈልገዋለን በማለት ወደ እንግዶቿ ተመለሰች። ማስረሻም ሳህኖቹን እያነሳ ወደ ቦታቸው መመለስ ጀመረ። ይህንን ያየው ዮናስ ሊያግዘው መጣ። የዮናስን መምጣት አልወደደውም። በዚህ መሀል ነው ማስረሻ ሰዓቱን ዮናስ እጅ ላይ ያየው። ደነገጠ። ከየት አመጣሁ ብሎ ግን አልጠየቀውም። ይልቅስ በድፍረት ታደሱ ጋር ሄዶ ሰዓቱን ዮናስ አስሮት አየሁት ብሎ በንዴት ጠየቃት። ይሰራዋ ብላ እሷን በንዴት መለሰችለት። አድማጮች፣ ክፍል 115 ንቃቃት ተከታታይ ድራማ በዚሁ ያበቃል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቅ ዋቅቶላ፣ ተዋንያን ዝናሽ ጌትነት፣ ያሬድ ኤጉ፣ አብዱል ሐኪም መሐመድ፣ ገዛኝ አቦማ፣ ዳንኤል ምግባሩ፣ ህሊና ሲሳይ፣ ጌጤነሽ አለማየሁ፣ ሀና አሰፋ፣ መርሻ ጌታሁን፣ ፍሬዮት አሰፋ፣ ዋና ሳጅን መኮንን ንጉሴና ሳምሶን ግርማ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።